ያ እንደዚህ ታደርጊና አምጪ ቦርሳው። ለምሳሌ የኔ ቦርሳ እንደ ልጅ ይሆናል። አንቺ እስኪ አስተቃቀፍ አሳይ። እስቲ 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 ሸፈኝ በስርዓት። ቆይ ግን እኔ የምለው እንደ አረብ ሀገር ልጁን እንሰራው እንደ አንቺ የኔ ማዳም እኮ የመጀመሪያ ቀን እሱ ያሰረችው ቀን ውዩ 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 አልኩኝ። የመጀመሪያው ቀን እንዲህ ተጠቅልሎ እንደ ሬሳ ከዛ
የተንቢ ገንፎ ላገንፋልሽ አቅም ያትልሽ።
እና ስመጣ በቃ
እዚህ አጋጣሚ አዎ ልብሽ ላይ ቅሬታ አለ። አዎ ደም ባልሰፍርሽም፣ ቤተሰብ ባልገልብሽም፣ እንደዚህ ሁኚ እንደዚህ ሁኚ ተባብለን ጥቁር ጥቁር ቃላቶች ባንመላለስም እኔና አንቺ of course ውስጥሽ ላይ ቅሬታ አለ፣ እኔም ልብ ላይ ቅሬታ አለ። ስለዚህ የኔውን ሙሉ በሙሉ ደምስሼ
ሲያስጠላ እግዚአብሔርን ወይኔ ቢጫ ነው እኮ ያደረገን።
የሆነ ነገር በይኛ።
ምን?
በህግ አምላክ እሺ።
አትቆንጥጭኝ። በቀደም እዛ ቀን እንዴት እንዳሳረሽኝ። መደወል ተጀመረ።
አይደወልም።
ኧረ አንተ ሰው።
ቦርሳሽን ያዢ ለምለም።
ማማ ጃበት baby baby አንተ ልጅ በመልበስ ትሰጪዋለሽ። ይሄ ፌስታሉ ግን ጉድሽ ይፈላል። እንዴት እንደምትመልሱ አላውቅም።
ቦርሳ ካሜራውን ያዢ።
ተፈደሉ አለ ቤት።
እውነት እውነቱን ነው የምነግራችሁ። እኔም ውስጤ ሳይፈቅድ እሷም ውስጧ ሳይፈቅድ ዝም ብሎ ታረቁ ተብሎ live ገቡ። በቃ ይሄ ነው እኔና እሷ ከሆድ የሆድ የሆዳችን ይቅርታ አልተባባልንም። ይሄን አክል ደም አልተሰፋፈርንም። By the way
ሲል ማለት ነው። ትሰጪዋለሽ። አሁን ላይ ከፍ ማለት ነው።
ካሜራው
ከፍ በነበረ ተመኔ ተመኔ ዋ okay ሸንኮራ።
እና live ላይ ነኝ። ሻርፕሽን አስተካክይ አትይም እንዴ? ቅድም እዛ ጋር
አላስተካከልሽም። ምን ሆነ?
ኧረ ተው፣ በቃ አብርዱ አብርዱ አብርዱ።
መቼ ነው አሁን አንቺ በቃ እኔንም አትነጅሽኝ።
አትነጅሽኝ። እኔ
ዛሬ ተነጅሻለሁ። እንደዚሁ የሆነ ነገር ለክፎኛል በጠዋት። አሁን ይሄንን ክፈቺ።
ይከፈት።
ይከፈት። ቆይ ምንድን ነው? ይኸውልሽ ይሄ color እንደዚህ አይነት ያመጣሁት እኮ አንደኛ ይሄ color ያመጣሁላት እኛ ሀገር በተፈጥሮ ወተት ለልጆቻችን በጣም እንትን እንላለን ምናምን እና ነጭ ከሆነ ወተቱ ጎላ ብሎ ይወጣና አይን ምናምን እንትን እንዳይልብሽ color ኡ ይሄን መርጫለሁ።
ወንድ ይሁን ሴት ሳይታወቅ እንዳይታይ ነው።
ምን ይኑረው ምን አይታወቅም አይደል? አዎ፣ ለዛ ነው ይሄን ጡጦ መርጫ ያመጣሁላት። Okay፣ ይሄ መጀመሪያው ለልጅሽ የመጀመሪያ ስጦታ ስወልድ ቁጠሪ ደግሞ።
አንድ ቁጥር አፍንጫ ይዛ ነው የምትቀበለው የተንቢ።
እሺ፣ እኔም እኮ 2 ዓመት እወልዳለሁ። የዛሬ ዓመት ሳገባ የዛሬ 2 ዓመት እወልዳለሁ። ወቂ የለን አስቢበት።
አንድ በአንድ።
Okay፣ ይሄ ምን ይመስላችኋል? ይሄ እስኪ ማን የገመተው? ይሄ አይገምቱትም። Okay ታምሮ thank you so much ለሙ ምርጥ ጓደኛ። Oh, thank you. ሸሃዳ፣ oh my God፣ ሸሃዳ هذا مشكلة። ቀስ።
ደግሞ okay፣ ይሄ በአበሻ ቀሚስ የሚሰራ ጥለት፣ እቺ ጥለት ናት፣ በነጠላ ማለት ነው። መታቀፊያ ናት። ያ እንደዚህ ታረጊና አምጪ ቦርሳ። ለምሳሌ የኔ ቦርሳ እንደ ልጅ ይሆናል። አንቺ እስኪ አስተቃቀፍ አሳይ። እስቲ ሸፈኝ በስርዓት። ቆይ ግን እኔ የምለው እንደ አረብ ሀገር ልጁን እንሰራው እንደ አንቺ የኔ ማዳም እኮ የመጀመሪያ ቀን ያሰረችው ቀን ውዩ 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 አልኩኝ። የመጀመሪያው ቀን እንዲህ ተጠቅልሎ እንደ ሬሳ። ከዛ
የተንቢ ገንፎ ላገንፋልሽ አቅፊያት ትንሽ።
እና ስመጣ በቃ እስኪ ዝም በይ አንቺ ደግሞ። አይ እንደዚህ አርጊያት፣ ያው እንደዚህ። ፋሲካ ግን አንቺ አሁን ልጅ ወልደሽ እንዴት ታየኝ ስታለቅስ ልጅቷ ጅው እኮ እኔ የፈራሁት እንዳትጠፈጥፋት ብቻ። እሺ። ይኸውልሽ እኔ ገዛት ምናልባት ወንድ ይሆናል ሴት ይሆናል የምትወልጂው።
ወንድና ሴት እስኪባል አትጠብቂም ነበር።
እኔ ጨነቀኛ አይደለም ግን በቀደም ወንድ ነው የምፈልገው አላልሽም? የምትፈልጊውን እኮ ይሰጥሻል ፈጣሪ። ለማንኛውም ለወንድም ለሴትም ይሆናል ይሄ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ በመላው ዓለም የምትገኙ የፋሲካ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። ዛሬ በትልቅ ጉዳይ መጥቻለሁ። Of course ይቅርታ መጠየቅ ትልቅነት ነው ብዬ አምናለሁ። እኔ ብዙ ሰው ማስቀይም ሴት አይደለሁም። በነገራችን ላይ ከነኩኝ ምናልባት አልችልም። ሌላ ግን ሆን ብዬ ከመሬት ተነስቼ በሰው ላይም ቪዲዮ የምሰራ ሰውም የማስቀይም ሴት አይደለሁኝም። ዛሬ ግን ባሉት አንዳንድ ነገሮች ውስጤ ብዙ ደስተኛ አይደለም። እኔም ይሄን መስላለው ቀናቶችን እየተጠባበቅኩኝ ነው። ውስጤ ሰላም የነሳኝ ነገር ስላለ ከዛ በፊት ያስቀየምኳችሁ ሰዎች ካላችሁ ይቅርታ ልጠይቃችሁ ነው የመጣሁትኝ። More ደግሞ የተንቢ ቲዩብ አስቀይሜሻለሁ ብዬ አላስብም። የተንቢን እኔ ብዙ አስቀይሜያታለሁ ብዬ አላስብም። በአንድ መሶብ ቁጭ ብለን የበላን በአንድ ብርጭቆ ውሃ የጠጣን ሴቶች ነን። በመሀላችን ብዙም እንደዚህ እንዲሁኝ እንዲሁኝ የሚባል ነገር አልተፈጠረም። እናንተ የምታውቁት ነው። ግን ያው ዩቲዩበሮች የጊዜ አጀንዳ ሲገኝ ወደዚህ ወደዛ ማድረግ፣ ዶላር መሸቀል እንደ idea መጠቀም በዩቲዩበሮች ዘንድ እየተለመደ ነው። በዛ ምክንያት ነገሩ ተጋኖ እሷም ውስጥ የሆነ ቅሬታ ነበረ። Of course እኔም ውስጥ የሆነ ቅሬታ ነበረ። ያንን ቅሬታ ይዤ እኔ መጓዝ ወይም እስከምወልድበት ቀን ድረስ መቀመጥ አልቻልኩኝም። ከዚህ በፊት በአሚ ቤት ታርቀዋል የሚባል ኬክ ተቆርሶ ምናምን ቪዲዮም ተለቆ ነበረ። ያንን እርቅ እኔ አላመንኩበትም ሀቂቃ እኔም እሷም አላመንበትም ያንን እርቅ። ምክንያቱም እኔ አሚ ሀበሻዊት ጓደኛችን ቬሎ ቤት ከፍታ ቬሎ ቤት ታስመርቃለች ብላ ነው የወሰደችኝ ኢማን ቲዩብ። እሷም ልክ አሚ ቲዩብ ቬሎ ቤት ታስመርቃለች፣ ቬሎ ቤት አስመርቃለሁ ብላ ነው ደውላ የጠራቻት ይመስለኛልና እኔ ገብቼ ቁጭ አልኩኝ። ከዛ ከብዙ ቆይታ በኋላ ደግሞ እሷ መጣች። እሷ ስትመጣ ይህንን ነገር እንዳሰቡ እኔ ገባኝ። ገባችሁ? ምክንያቱም እኔም አላሰብኩበትም እሷም አላሰበችበትም። ብቻ ዝም ብለው እሷም ሀቂቃ እውነት እውነቱን ነው የምነግራችሁ። እኔም ውስጤ ሳይፈቅድ እሷም ውስጧ ሳይፈቅድ ዝም ብሎ ታረቁ ተብሎ live ገቡ።
በቃ ይሄ ነው። እኔና እሷ ከሆድ የሆድ የሆዳችን ይቅርታ አልተባባልንም። ይሄን አክል ደም አልተሰፋፈርንም። By the way በ social media አንዳንዴ ይፈጠራል እንደዚህ አይነት ነገር እና ምናልባት እኔም እሷ ላይ ቅር የተሰኘሁበት ጉዳይ ሊኖር ይችላል። እሷም እኔ ላይ ቅር የተሰኘችበት ጉዳይ ሊኖር ይችላል። አሁን ወደ ዝርዝር ቤት መግባት አልፈልግም። በአጠቃላይ በነገራችን ላይ እንዳልታረቅን የሆነ ሰዓት ላይ አዲስ አበባ ሆና live ላይ ለማውራት ሞክራ ነበረ። ነፃነት ናት የከለከለቻት የሆነ እና አዎ አላመንበትም ያንን እርቅ። ጓደኞቻችን ግን እናመሰግናለን በጣም እኛ ሁለታችንን አንድ ለማድረግ ስለጣራችሁ እናመሰግናለን። በዚህ አጋጣሚና በቃ በአጠቃላይ የዛሬ ቪዲዮዬ እኔ ላይ ተቀይመሽ ከሆነ ማናችሁም የተንቢ ቲዩብ ብቻ አይደለም፣ ማናችሁም እኔ ላይ ቅሬታ ካላችሁ እኔ ሁሉንም ይቅር ብያለሁ። እኔ የተቀየምኳችሁ ሰዎች የላችሁም። ካላችሁም ደግሞ አፉ ብያችኋለሁ፣ ይቅርታ አድርጌላችኋለሁ። እኔ ደግሞ የተቀየማችሁኝ ካላችሁ ከልባችሁ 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 የተንቢ ቲዩብ ከልብሽ ይቅርታ እንድታረጊልኝ ይቅርታ እንድታረጉልኝ ነው የምጠይቃችሁ። ምክንያቱም እኔ አሁን ላይ ተይዣለሁ፣ ምን እንደሚፈጠር አላቅም። ፍርሃት ላይ ነኝ፣ በጣም ፈርቻለሁ። ምን እንደሚፈጠር ስለማላቅ ጓደኞቼን ያስቀየምኳችሁ ሰዎች ካላችሁ ይቅርታ አርጋችሁልኝ የተፈጠረው ነገር ቢፈጠር አዲ ማለት ነው። በኋላ እናንተም እንዳይጸጽታችሁ እኔም እንዳይጸጽተኝ ማለት ነው። እና የተንቢ ቲዩብ በዚህ አጋጣሚ አስቀይሜሽ አይደለም ወይም ደግሞ እንደዚህ ተገናኝተን እንደዚህ ሁኚ እንደዚህ ሁኚ እንደዚህ ሁኚ ተባብለን አይደለም። የሆነ የሚዋደዱ ሰዎች በመሀላቸው ጥል ሲኖር የሆነ ተራርቀው እንኳን በጣም ይጣላሉ። እንደዚህ ሁኚ እንደዚህ ሁኚ ሳይባባሉ በውስጣቸው በጣም እኔና እሷ ከተገናኘን almost 4-5 ወራችን ሊሆን ነው። ተገናኝተን አናቅም። እንደዚህ ተገናኝተን አናቅም ስላችሁ በቃ ሆዳችን ተገናኝቶ አያውቅም። ዝም ብሎ መንገድ ላይ ወይም አንዳንድ ቦታ ላይ ልንገናኝ እንችላለን። ሆዳችን ግን ከተራራቀ ቆይቷል። ይህ የሆነበት ምክንያት እሷ ምክንያት ይኖራታል፣ እኔ ምክንያት ይኖረኛል። አሁን ወደዛ ወደ ዝርዝር ቤት ልገባ አይደለም። በዚህ አጋጣሚ አዎ ልብሽ ላይ ቅሬታ አለ። አዎ ደም ባልሰፍርሽም ቤተሰው ባልገልብሽም እንደዚህ ሁኚ እንደዚህ ሁኚ ተባብለን ጥቁር ጥቁር ቃላቶች ባንመላለስም እኔና አንቺ of course ውስጥሽ ላይ ቅሬታ አለ፣ እኔም ልብ ላይ ቅሬታ አለ። ስለዚህ የኔውን ሙሉ በሙሉ ደምስሼ ይቅርታ እንድታረጊልኝ ነው የምጠይቅሽ። በዚህ ሰዓት ላይ ይቅርታሽን ስለምፈልግ ምናልባት